ነው።
ቆይ እንጂ ልጆች ችግር የለውም። አሁን type 2 የሰማሽ ቀን በቃ ከዚህ በኋላማ ምንም ችግር የለውም። አንሰማም አላልሽውም?
እንዴ አይ ያንተን እንትን እየተከታተልኩት ነው። ወዲያው የምታወራቸውን ነገር እያረኩ ነው።
ስለዚህ አንሰማም ብለሽዋል
ብያለሁ። እንዴ ግድ ነው።
Yes.
Yeah.
ያልኩሽ እኮ እንደው ከፍ አናደርግም። 3 ወር አንልም። የዛሬ ወር የሚያዩሽ ሐኪሞች እና ብሎ ያዩሽና ካርድሽን አይተው እንዴ ተሳስቻለሁ ይላል ሐኪሙ።
አዎ እና
ድጋሜ ትገቢያለሽ live ነው።
እስቲ።
Good, so ንገሪን።
እና AC1 ኤ 6.7 ነው።
እሺ።
እና መድኃኒት ጀምሪ ብሎኝ መጀመር አልፈለኩም እና ችግር አለው?
ግድ የለሽም። ዛሬ ምን በላሽ? አሁን እሱን ተይው። አሁን እዛ ውስጥ ችግር አለው የለውም?
እሺ፣ ጠዋት ላይ Okay.
ቆይ እንጂ። እኔ የሚከታተለኝ ሰው ገና በ29 ዓመቱ ስኳር እንዳለበት የተነገራት ሴት ልጅ፣ hemoglobin A1C 6.9 የተባለች ልጅ፣ መድኃኒት ጀምሪ ተብላ ያንገራገረች ልጅ ዛሬ ምን በላች?
ጠዋት ላይ yogurt ትንሽ chia seed አድርጌበት እና strawberry ትንሽ እና አጃ ይሄ steel cut oat ትንሽ።
ቆይ እንጂ 245 ሰዎች አሉና ብዙዎቹ ጎበዞች ናቸው። Expert ሆነዋል። በቃ በደንብ የራሳቸውንም kick አድርገው ብዙዎቹ በቃ እዚህ ጋር ለመዝናናት ነው ቁጭ የሚሉ፣ በደንብ ያውቃሉ። እና ከሳቁብሽ wrong ነሽ ማለት ነው።
እሺ።
ከጻፉ ግን ጎበዝ ነሽ ልሽ። ይኸው ይሰማሻል comment አየሽ አይደል? ስኳር የሚጎዳቸው ሰዎች አየሽ አይደለ? እየሳቁብሽ ነው እና
Okay እሺ።
ተቀብለሻል አይደል? Wrong ነው እያሉሽ ነው። Wrong, wrong, wrong እያሉሽ ነው እና ቀልድ ነው እናስተካክለዋለን። ኪሎች ስንት ነው?
ኪሎዬ በፓውንድ 160።
ቦርጭ አለ?
አዎ ትንሽ።
አይ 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 ተይ፣ እሱ የቦርጭ ትንሽ የለውም፣ ትንሽ አይባልም። የምሬን እኮ ነው። እንደው ስኳርሽ ከእሱ ጋር ነው የተነሳው ብዬ ብልሽ ታምኛለሽ? አንቺ አሁን ቦርጭ ብዙ ቦርጫቸውን እኮ ያያሉ። ገብቶሻል? የስኳር መነሻ እሱ ጋር መሆኑን አያውቁም። ገብቶሻል? በዚህ የገባ ምን ሆነ? ሞላ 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 ሞላ። ገብቶሻል? Then ውስጥ ገብቶ ሞላ፣ then ቦርጭ ውስጥ ሞላ፣ then አሁንም መሄጃ ያጣ ጉበት ውስጥ ሞላ፣ fatty liver፣ then መሄጃ ያጣ ስኳር ደም ላይ ተንቀዋለለ። አንቺ አታውቂም፣ strawberry ሰደድሽለት። አንቺ አታውቂም፣ steel ገባሽ? Steel cut old fashion ምናምን። ስኳር ከ processed የሆነ oats ሲምጣ ከ steel cut oats አያውቅም ሰውነታችን። ሁለቱም ወደ ስኳር ነው የሚቀየሩት። ለዚህ ነው የሳቀው። Already ስኳርሽ እኮ ጢም ብሎ ሞልቶ ደምሽ ላይ እየፈሰሰ ያለውና ሌላ ስኳር ከውጭ አትላኪ ነው። እንግዲህ ስለ ምግብ quality ስናወራ አንቺ አሁን ያልሽው steel cut የተሸረከተ ማለት እኮ ነው። ሌላ ምንም ቋንቋውን ለማያውቁ ሰዎች እኛ ሀገር የምትመጣ oats ሽማግሌው ያለበት በጣም ስኳር ናት። እሷ by the way በጣም processed ናት። አንቺ የምትይኝ ግን old fashion ሽርክትክት ነው የተደረገው አለ። By the way እኛ አዲስ አበባም አይቻለሁ። Expensive ነው በጣም እኛ ሀገር steel cut። አንድ 20 30 ዓመት እድሜ ላይ ያለ body builder ለጤናዬ የትኛውን ልምረጥ ብሎ ቢጠይቀኝ go for steel cut one ብዬ እለዋለሁ። አንቺ already እኮ ያለሽ system የ29 ዓመት system አይደለም። የአርባዎቹ አይነት ሰውነት እኮ ነው ያለሽ። ገባሽ አይደለም? ከውስጥ damage የሆነ እንኳንና እንጆሪ ሊበላ እንጆሪ ሲያይ ስኳሩ ከፍ እኮ የሚል አይነት ሰውነት ነው ያለሽ እኮ አንቺ። እንኳን steel cut ስታይ እንኳን ስኳርሽ ከፍ ይላል። ገባሽ? Completely ቀይሪ እሱን። More breakfast ሽ ላይ focus አድርጊ። Because ቁርስሽን wrong way ከበላሽ ቀኑን ይሻል ስትሳሳች ነው የምትውዪው እና ቁርስሽን ጥግብ ብለሽ ብይ። Quality ጊዜ ስናወራ ሰምተሽ ይሆናል አላውቅም። እንግዲህ 2 ሳምንት ጀምሮ follow ካረግሽኝ አንዲትም ቦታ ስለ እንጆሪ ብዙም አላወራንም። ምናልባት ስኳር የቀለበሱ ሰዎች አልፎ አልፎ ሳያበዙ እሱንም ትንሽ ትንሽ በጣም ችግር የለውም ብለን አውርተን ሊሆን ይችላል። አንቺ ግን diabetic ነሽ። Okay, fat ምኑ ነው? Okay, overweight ነሽ፣ whatever ወይ obese ነሽ። ስለዚህ completely ፍራፍሬዎችን ለጊዜ አቁሚ። እሱ ላይ እንቁላል ነክ ነገር፣ ስጋ ነክ ነገር፣ አሳ ነክ ነገር፣ okay፣ ወይ የዶሮ ስጋ whatever ብታገኙ አርጊ። ተጎዳ አርገሽ በራበሽ ጊዜ ከሰዓት አካባቢ አርጊና አሁንም በራበሽ ጊዜ ልትያለሽ። ቅድም ተነገርኩሽ ቤት አርገሽ ትግል ብለሽ ብይ፣ walk ውጪ፣ ክብደት አንሺ።
ጀምሬያለሁ።
ታሪክ ይሆናል እና ትልቁ ነገር ምግብሽን አስተካክዪ። መጀመሪያ personal guidance የሚያስፈልግሽ ከሆነ ስልክ bio ላይ አለ እና ኢትዮጵያ እመኚኝ የዛሬ ወር ሐኪሞች ሲያዩሽ አያውቁትም። ተለውጠሻል፣ physically ተለውጠሻል። እንግዲህ 6.9 ያለው ስኳር አላጋንንም 5.6 አካባቢ የዛሬ ወር 3 ወር አላልኩሽም ባይ Young ነሽ አንቺ ገብቶሻል። 29 ዓመትሽ ነው። ገና አሁን ያወቅሽው በጣም በአጭር ጊዜ ውስጥ ተለውጠሻል።
እና chia seed ችግር አለ?
አሁን early ነው። Early ነው። ወደፊት እንግዲህ ስኳርሽን ከቀለበስሽ በኋላ ቢሆን ይሻላል። Seed ኦች hold አድርጊ።
እሺ፣ አመሰግናለሁ በጣም።
Yes.